ጤና ይስጥልን የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ታላቅ ሀገርንና የታላቅ ሀገርን ሕዝብ በውትድርና ሙያ ማገልገል ክብርም መታደልም ነው ሲሉ ሌተናል ጀነራል ብርሃኑ በቀለ ገለጹ። የመቆያ ጊዜያቸውን አጠናቀው በስራ አፈጻጸማቸው የላቀ ብቃት ላስመዘገቡ ከፍተኛ መኮንኖች ማዕረግ ያለበሱት ሌተናል ጀነራል ብርሃኑ በቀለ በተከበረው የውትድርና ሙያ ሀገርን በጽናት በማገልገላችን ብንኖርም ብንሰዋም ስማችን ሁሌም በክብር ሲታወስ የሚኖር ነው ብለዋል። የውትድርና ሙያ በባህሪው የቡድን ስራን የሚጠይቅ ነው ያሉት ሌተናል ጀነራል ብርሃኑ በቀለ በእያንዳንዳችን የማዕረግ እድገት ውስጥ የራስ ጥረትና ስኬት መኖር እንደተጠበቀ ሆኖ የቡድን ስራና የጓዶቻችንን ክቡር መስዋዕትነት ትልቁን ድርሻ ይወስዳል። ስለሆነም በተልእኮቻችን ሁሉ ለእኛ መኖርና ስኬት ዋጋ የከፈሉ ጀግኖቻችንን ማሰብ እንደሚገባም አመላክተዋል። ሌተናል ጀነራል ብርሃኑ በቀለ ጀግኖች አባቶቻችን ብዙ ኪሎ ሜትሮችን በእግራቸው ተጉዘው ወራሪዎችን በመደምሰስ መስዋዕትነት የከፈሉት መጪው ትውልድ በነጻነት እንዲኖር ስለመሆኑ አውስተው እኛም ለመጪው ትውልድ ሀገርን በክብር የማስረከብ እድል ነው ያገኘነውም ብለዋል። የማዕረግ እድገት ለበለጠ ስራና ኃላፊነት መታጨት መሆኑን መገንዘብና ተልእኮን በላቀ ብቃት ለመፈጸም መዘጋጀት እንደሚገባ ያሳሰቡት ሌተናል ጀነራል ብርሃኑ በቀለ የጀግኖች የመስዋዕትነት ውጤት የሆነውን የኢትዮጵያን ክብርና ከፍታዋን የማስቀጠል ጉዞ ለማሳካት ጠንክረው መስራት እንደሚገባም አጽንኦት ሰጥተዋል። እንደ እዝም እንደ ተቋምም ሀገራዊ ኃላፊነትን ተቀብለን በውጤታማነት እየሰራን ያሉት ዋና አዛዡ የተሰጠንን ህገ መንግስታዊ ተልዕኮ በላቀ ግዳጅ በመፈጸም በቀጣይ ለሚኖሩ ግዳጆችም የበለጠ መዘጋጀት ይጠበቅብናል ሲሉም አሳስበዋል። የሰሜን ምዕራብ እዝ የሰው ሀብት አመራር ኃላፊ ኮሎኔል ደረጀ ነዳሳ በበኩላቸው ተሿሚዎች የተቋሙን የማዕረግ እድገት መመልመያ መስፈርት ያሟሉና በስራ አፈጻጸማቸው ውጤታማ ስለመሆናቸው ባቀረቡት ሪፖርት ላይ ገልጸዋል። ተተኪ መኮንኖች የአባቶቻችሁን ታሪክ በመውረስ የኢትዮጵያ መለያና አርማ መሆን ይገባቸዋል ሲሉ ሌተናል ጀነራል ይመር መኮንን ገለጹ። የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን በሁርሶ እጩ መኮንን ማሰልጠኛ ትምህርት ቤት ለ26ኛ ዙር ንስር ኮርስ እጩ መኮንኖች የአውደ ውጊያ ተሞክሮ አስተላልፈዋል። ጠንካራና ዘመናዊ ሰራዊት ለመገንባት ብቁ መኮንኖች መኖር አለባቸው። እነዚህ መኮንኖች የሚገኙት ደግሞ ከብቁ ማሰልጠኛ ማዕከል ነው። እናንተ ልክ እንደ ጥቁር አንበሳ ኮርስ ሀገር በፈለገቻቸው ሰዓት ተገኝተው ደማቅ ታሪክ እንደጻፉት ሁሉ የእነሱን ፈለግ መከተል አለባችሁም ሲሉ አሳስበዋል። የጀግንነትና አልደፈር ባይነታችን ሲነሳ ሁሌም አርበኞቻችንና ጀግኖቻችንን እናስታውሳለን። አሁንም በዚህ ትውልድ ጀግኖች እየተፈጠሩ ነው። በፈተናዎች ተፈትነው ድል በማድረግ ፈንጥቀው የወጡ በከፍተኛ ጀብዱ ሀገርን ያዳኑ የሀገር ባለውለታዎች ተፈጥረዋል ሲሉም ተናግረዋል። ሌተናል ጀነራል ይመር መኮንን እናንተ ተኪ መኮንኖች የባንዳነትን ተግባር የምትጠየፉና የኢትዮጵያ መለያ አርማና አምባሳደሮች ናችሁ ሲሉም ገልጸዋል። የትምህርትና ስልጠና ዋና መምሪያ ምክትል ኃላፊ ለአመራር ስልጠና ሜጀር ጀነራል ሰለሞን ቦጋለ አያት ቅድመ አያቶቻችን ዳር ድንበሯ ሳትደፈር ከነሙሉ ክብሯ ያስረከቡን ሀገር አያሌ መስዋዕትነት በመክፈል መሆኑን ገልጸው በተለያዩ ጊዜያት የተካሄዱ አውደ ውጊያዎችን በኢትዮጵያ አሸናፊነት የተጠናቀቁ ቢሆንም ባንዳዎች ግን ነበሩም ብለዋል። አሁንም እዚህም እዚያም የጠላት ተልዕኮ በመቀበልና ፍርፋሪ ለማግኘት ከታሪካዊ ጠላቶቻችን ጭምር በማበር የባንዳነት ስራ እየሰሩ ያሉትን የሀገራችንን ልጆች የታሪክ ተወቃሽ አትሁኑ፣ ሀገራችን ኢትዮጵያ ሁሌም አሸናፊ ነች ሲሉም ተናግረዋል። ለጥፋት ተዘጋጅተው የነበሩ የሸኔ አባላት በሰራዊታችን ቁጥጥር ስር ውለዋል። በተለያዩ አካባቢዎች የጥፋት ስልጠና ተሰጥቷቸው ወደ ምስራቅ ወለጋ ዞን የገቡት የአሸባሪው ሸኔ አባላት ጥፋት ከማድረሳቸው በፊት በመከላከያ ሰራዊቱ በቁጥጥር ስር መዋላቸው ተገልጿል። በምስራቅ ወለጋ ዞን በአሞሮ ወረዳ ልዩ ቦታው አፈሊ በሚባል አካባቢ የምዕራብ ዕዝ ባሩድ ክፍለ ጦር ሬጅመንት የሽብር ቡድኑን ሴራ አክሽፏል። የሬጅመንቷ ምክትል አዛዥ መቶ አለቃ ታጠቅ ወንዲፍራው በአካባቢው በመንቀሳቀስና የህብረተሰቡን ሰላም ለማወክ የጥፋት ስልጠና ተሰጥቷቸው ወደ ቀጠናው ሰርገው እንዲገቡ የተደረጉት የኦነግ ሸኔ ቡድን በህብረተሰቡ ድጋፍ መያዛቸውን ገልጸዋል። 29 የአሸባሪው ሸኔ አባላት በህብረተሰቡ ውስጥ ሰርጎ በመግባት ተመሳስለው ለማለፍ ሲሞክሩ የሬጅመንቱ አባላት ባደረጉት ክትትል በቁጥጥር ስር መዋላቸውን መቶ አለቃ ታጠቅ ወንዲፍራው ተናግረዋል። በተደረገው አሰሳና ፍተሻ የአካባቢው ህብረተሰብ ያደረገው ድጋፍ ሰላም ፈላጊነቱን በተግባር ያረጋገጠ መሆኑንም ጠቁሟል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ ሰራዊታችንን የተመለከቱት መረጃዎቻችን እነኝህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።